ዛሬ ነፋስ አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? ከእኔ ጋር አልሐምዱሊላህ አለሁላችሁ። እንዴት ናችሁ? ስራ አሪፍ ነው? ጤንነታችሁ እንዴት ተጠበቀ ነው? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው አለንላችሁ። እሳ ምን አዲስ አላችሁ? ምን አሮጌ አላችሁ? ከኛ ጋር ባለበት ነው እንበላችሁ። ያው አዲስ ነገርም አይጠፋም እና ደህና ናችሁም? እኔ ደህና ነኝ አልሐምዱሊላህ። ባለፈው ወሬ ጀምሬላችሁ ነበርና ያው እንግዲህ ዩቲዩብ የታወቀ ነው፣ ወሬኛ ነው የሚያደርገው። ሀቂቃ አንዳንዴም ጥሩ ነው እላለሁኝ ዩቲዩብ መኖሩ ማለት social media መጠቀማችሁ የሆነ የሚከፋችሁንም ነገር ተንፈስ ትሉበታላችሁ፣ የሚያስደስታችሁንም ተንፈስ ትሉበታላችሁ እና አንዳንዴ ጥሩ ነው ጥሩ ነው ጥሩ ነው በሚለው እንውሰደው ማለት ነው። እና ያው እናንተም እንደ ቤተሰብ ስለሆናችሁ ባለፈው ወሬ ጀምሬላችሁ ነበር። መንገድ ዳር ስለሆንኩኝ ምኑም ቀክ ሲል ያው እንትን ይለኛል፣ ሀሳቤን ይሰርቀኛል ማለት ነው። እና ለዛም ዞር የምለው ልላችሁ ነው። እና ያው social media ያው እንድንተነፍስ በነፃነት እንድንናገር አድርጎናል። እሱ part ኡ ሀሪፍ ነው እላችኋለሁ። እና ባለፈው እያወራችሁ ነበር ፓስፖርት በድብቅ ጀምሬ ምናምን እያልኳችሁ ነበር። እና ሀቂቃ አንዳንዴ እኛ እንደመሰለን ብንሄድም እኛ እንደመሰለን እንድንሄድ የሚያደርገንም አላህ በስተጀርባው የሆነ ነገር እንዳለ ስለሚያውቅ ያን ያንን ሊያሳውቀን ያን ያንን እንድናቅ ሊረዳ ሊሆን ይችላል። እና እኔ የገባኝ አሁን ላይ እንደዛ ነው ማለት ነው። አይታወቅም። አንዳንዴም ደግሞ ክፉ ነው ታገኙታላችሁ፣ ክፋት ማለት ነው። አንዳንዴም ክፋት ሆኖ ታገኛላችሁ ማለት በራሳችሁ የሚመጣው ሀሳብ ክፉ ነገር ሆኖ ታገኙታላችሁ። አንዳንዴም ጥሩ part አለው ብዬ አምናለሁ ማለት ነው። እሱ ነው ያለው ነገር። እና ያው እንደ እንትን ፓስፖርት መጀመሪያ እንደሰማ ባልተቤቴ ምናምን ነግሬያችኋለሁ። በመሰረቱ እንደዚህ ወጥተው ባላቸውን ስም ሲያነሱ ምናምን በጣም ነው የሚደብረኝ ማለት ነው። ለምን እዛው አይችሉም አይነት ነገር ግን የሆነ የምተነፍሱበት ስታገኙ ራሴ ላይ ሲደርስ ግን ያየሁት ነገር የምተነፍሱበት ነገር ስታገኙ የተሻለ ነው። እና ያው ራሳችሁንም አንዳንዴ እኮ አይታችሁ ከሆነ ተናዳችሁ ቻል ከምታረጉ ከናዳችሁ በዛው በንዴታችሁ ስትናገሩ ይከፈልላችኋልና የዛ አይነት ስሜት አለ። አሁንም እኔ እንዳየው ከሆነ አሁን ለምሳሌ ባለቤቴ ጋር ተጣላሁ አይደለ እምቅ ከማረገው ያው ጸብ አልደረስንም ያለው ነገር ግን ወደዛ እያመራ ይመስለኛል። እና ያንን አንዳንዴም እንደዚህ ስተነፍሱት ምክር ልታገኙ ትችላላችሁ። የምትጽናኑበት ነገር ልታገኙ ትችላላችሁ። እህቶች ስላሉ ያው የከፋችሁን part ስታካፍሉ ምናልባት solution የሚኖረዋል ብለን እናስባለን። ክፋትም እንደሚኖረው ሁሉ ማለት ነው። አልሙሂም ያው እንግዲህ የጠሉት ይወርሳል የናቁት ምን ይላል ነው የሚባለው። ያው የጠላሁት ነገር የሚሄድኩበት ይመስለኛል እና ምንም ማድረግ አይቻልም ማለት ነው። ያው እናንተ እንደ ቤተሰብ ናችሁ ያለውን ነገር ላወራችሁ ነው። እና በዛ ያው ስደብቄው ስለጀመርኩ የሆነ ይመስለኛል ልቤ የሸሸሁት አይነት ነገር ነው የተሰማው ማለት ነው እንደሚገባኝ። እና ምን አደረገ መሰላችሁ? እንግዲህ አብረን ከኖርን አመት ተግማሽ እየሆነን ነው። አምና ነሐሴ ሀቻምና ነሐሴ ላይ ነው የተጋባ ነው። ነሐሴ 14 አመታችን አለፈ ማለት ነው። አሁን አራተኛ ወር ነው። Almost ወደ 6 ወር የሆነ ነው። አመት ከ6 ወር ማለት ነው። ይህን ያክል ስንኖር ስልካችን የሁለታችንም ቁልፍ አለው ማለት screen lock ነው የሚባለው። Screen lock አለው። የሱም አለው የኔም አለው። እኔም የሱን አውቀዋለሁ፣ እሱም የኔን ያውቀዋል። እና ያው ችግር የለብንም ማለት ነው። ሲጀመርም ስልኩን አይይዘውም፣ ቤት ጥሎት ነው የሚሄደው። ለስራ ስለማይመቸው የሚይዘው ከሻፍ ስልክ ነው። ቤት ሲመጣ ለኢንተርኔት ነው የሚጠቀሙት ትልቅ ስልክ እና ጥሎ ነው የሚሄደው። እኔም check አላደረገውም፣ አይሞላልኝም። እንደ አይነትም ሸክ የለኝም። መከታተልም አላስብም በጭራሽ አስቤ አላውቅም እስካሁን ሰዓት ድረስ ማለት ነው። ለመከታተልም አልሞክርም። እሱም ጥሎ ነው የሚሄደው፣ እኔም ችግር የለብኝም። ለስሙ ቆለፍ ነው እኔና እሱ ያው አንድ አካል ነን በሚል አንደባበቅም። በዛ ግን አንድ አካል ጠፍቷል። እያደር ነው የሚመጣው እንግዲህ ነገሩ ማለት ነው። እና ውይ ንፋሱ እንትን እያለኝ ነው፣ ሰውነቴ እየገለጠኝ ነው። እና ምን ያ በፓስፖርቱ በመጀመሪያ ተገጫጨን፣ እንትን ያው እዛው ላይም እንደተራረምን ነግሬያችኋለሁ። ያው እኔ ልደብቅ ፈልጌ አይደለም፣ አጋጣሚ ተጠቅሜ ነው ምናምን ነገር ብዬ ያው እንደተራረምን ነግሬያችኋለሁ። ወላኪን እሱ ያው እንትን ሆዴ እየሸሸችኝ ነው አይነት ነገር ነው የተውጠነጠነበት ዝም ብዬ ሳየው ማለት ነው። እና ምን ቢያደርግ ጥሩ ነው? ስልኩን screen ኑን ቀይር። ምን ትሉታላችሁ? እኔ እንግዲህ ባሌ ማለት አንድ አካል ነን አይደል እንዴ? ስለዚህ እኔም የእሱን ስልክ እንደፈለግኩ ማየት አለብኝ፣ እሱም የኔን ስልክ እንደፈለገ ማየት አለብኝ ብዬ ነው የማምነው። የኔን እምነት ነው የምነግራችሁ። እና ኡስታዝ ሳዳት ከማል ያለው ነገር ነው። ስልካቸውን አይስተያዩም አለ፣ ወላኪን አይሰጣጡም፣ ስልካቸውን አይሰጣጡም፣ ወላኪን አለ ብርድ ልብስ ውስጥ ሆነው ይሰጣጣል ብሏልና በጣም ስቄ ነበር በጊዜው። እኔ ላይ ዱባል አንዳንድ ጊዜ አተሳቁ ጎበዝ፣ አይደርስብኝም አትበሉ። እና ስልኩን ቁልፍ። እንግዲህ አንድ step እኔ እንደሚገባኝ አንድ step እስከ ዛሬ ከነበረበት ተቀየረ ማለት ነው። እሱም የሆነ ሸክ አደረበት ነው እኔ የሚገባኝ። እኔም አሁን ውስጤ ጥሩ አልሆነም ማለት ነው። አሁን ምን መጣልኝ መሰላችሁ? አንድም ለምን ቆለፍከው አሳየኝ ልበለው እላለሁ። ቢያሳየኝም ደግሞ እንግዲህ ሰውን ሰው ጠብቆ አያድንም። ገባችሁ አይደለ? ትርጉም የለውም። Screen ኑን ክፈትልኝ ብለው አንድ ሸር ካለበት ማስነቃት ነው የሚሆንብኝ። ያው ላላገኝ ላልደርስበት እችላለሁ ነገሩም ማለት ነው። ሰው ነውና በሌላ ነገር መደበቅ ይችላል። ሴት ቢያወራ በወንድ ሊደብቅ አታውቁም። ስለዚህ ሰውን ሰው ተከታትሎ አይዘልቀውም እና ይህ አንድ ፍራቻ አለኝ። ያኔ የበለጠ ይነቃል፣ እንዳልከታተል ያደርገኛል። አሁን screen ለምን ቆለፍክ ብዬ ብናገረው የምልም አለኝ፣ እስታቢ ያለኝ ማለት ነው። ሌላው ደግሞ ጫና ማሳደር አልፈልግም። ተከታተለችኝ። በነገራችን ላይ ወንድ ቤታችሁ ስታስገቡ መኖሩ አይደለም ችግሩ። እናንተ ቤት መኖሩ ማንም ሰው ይኖርበታል። እንኳን የእናንተ ባል፣ እንኳን አካላችሁ፣ እንኳን የልጃችሁ አባት፣ ማንም ሰው ይኖርበታል። ቤት ያላህ ነው። እኔ ከመቼውም ከመጀመሪያው እስከ መጨረሻው እኔ የምመጻደቅበት ነገር የለኝም። ሲጀመርም ቤት መኖር ስላለብኝ ነው እየኖርክ ያለሁት እንጂ ለእሱም ውለታ አልውል አይደለም። ወላኪን ችግሩ ምንድን ነው መሰላችሁ? ቤታችሁ ሲኖር እንደፈለጋችሁ መናገር አትችሉም። ትታፈናላችሁ። በቃ ትታፈናላችሁ። የምሬን ነው የምላችሁ። ማለቴ እቤቱ ብትሆኑ ወይ ደግሞ እሱ የእሱ ኃላፊነት ያለበት ቤት ማለት ተከራይቶ ወይም ቤቱ ቢያኖራችሁ ያኔ የመሰላችሁ መናገር ትችላላችሁ። ምክንያቱም እሱ ነውና የሚያኖራችሁ ማለት ነው። አሁን ቤታችሁ እየኖረ የሆነ ነገር ለመናገር በቤቷ ስለመጣሁ ነው የሚል ስሜት ይሰማዋል። ወንድ ነውና በቃ በዚህ አይነት ነገር sensitive ነው፣ በቃ አይችልም የሚለውን ታስባላችሁ። በየዋህነት ማለት ነው። የኔ ልብ ነው የምነግራችሁ። እንግዲህ ሌላ የሰው ወላሁ አለም ከቻሉ ቢናገሩ አሪፍ ነው። እኔ ግን እንደኔ ግን ማለት ነው እንደኔ ሀያ የሚያበዛ ሰው አይደል ባሌ ላይ ልክ ነው ሀያ ማብዛት እውነት ነው። ወላኪን እኔ ሌላም ሰው ላይ አትንኩኝ ባህሪ ያለኝ እንጂ ሰው በጣም ነው የማከብረው፣ ለሰው በጣም ዝቅ ነው የምለው። በባህሪ ባህሪ ይሄ ነው በቃ። እና እንደዛ ነገር ስለሆነ እሱን ደግሞ የበለጠ ማለት ነው አልናገርም። በቃ ከፍቶኝ እንኳ ታፍኔ ዝም ነው የምለው ማለት ነው። አልናገርም፣ ምንም ቢያጠፋ አልናገርም፣ ዝም ነው የምለው። እና ያ ነገር ስላለ አሁን ደግሞ ለምን ቆለፍክ ምናምን ብዬ አፌን መክፈት አልፈለግኩም። አንደኛ ማስነቃት አልፈለግኩም፣ ሁለተኛ ደግሞ እንዲሰማው አልፈለግኩም ማለት ነው። ነገሮችን በሂደት ነው ማየት የፈለግኩት ማለት ነው። እና ዝም ብዬ ሳስበው ነገሮች እየተወሳሰቡ እየመጡ ነው። ይሄ ነገር ወዴት እየሄደ ነው? ከባድ ጥያቄ ነው የፈጠረብኝ ውስጤ ላይ ማለት ነው። እና እናንተ ምን ትመክሩኛላችሁ? አሁን ከብድግ ብሎ የሆነ አዲስ ባህሪ ሲያሳያችሁ ምን ትላላችሁ? እናንተ ብትሆኑ እንግዲህ ምንድን ነው የምትሉት? ንገሩኝ እስኪ በ comment፣ ሀቂቃ ነበር comment ኢንሻአላህ። እኔ አሁን ሁለት ነገር ነው ያደረብኝ። አንድ የሆነ እንደተከታተልኩት እንዳይሰማው ፈልጋለሁ። ሁለተኛ ደግሞ ምናልባት ሸር ካለበት ወላሁ አለም ስልኩን ቆለፈ ገና ብዬ የሆነ ነገር ልጠረጥር፣ ያው ሴት ነኝና ጠርጥሬያለሁ። በእርግጥ ላለመዋሸት ግን ያ ነገር ሆኖ ከሆነ ደግሞ የጠረጠርኩት እንዲከታተለው አልፈለኩም ማለት ነው። ማለት እንዲነቃብኝ አልፈለኩም ማለት ነው። ያው በሂደት ነገሮችን ማየት ያለብኝ ብዬ አምናለሁ። እና ስልኩን ልጥለፈው አልጥለፈው፣ እንደው ጠልፌም የሆነ ነገር ባይ ተቃጥሌ መሞቴ ነው። በባህሪ እኔ ተናዳጅ ነኝ፣ ነግሬያችኋለሁ። እንግዲህ ትዕግስት የሚባል ነገሮችን ማሳለፍ የሚባል እኔ ጋ አይታወቅም እና ባይ ምን እንደሚፈጠር አላውቅም። ግን ከምንም በላይ ዱአ የማደርገው ነገር ቢኖር እንዳልመጻደቅ ባለኝ ነገር በቃ ይህን እፈራለሁ። እና ያው ግን ሰዎች ግዴታ ያን ነገር እንድታረጉ ሲያረጉባቸው ትንሽ ከባድ ነው። እና እስኪ ዱአ አድርጉ። ለማንኛውም ብቻ የሴት ልጅ ነገር አሁን ላይ ያሳዝናል። ቢኖራችሁ መከራ፣ ብታጡ መከራ። ሀቂቃ እኔ እንዴት ሆነን እንኑር? እንደው እኮ እንዴት ሆነን እንኑር? እኔ በጣም የሴት ልጅ ሀያት አሁን ላይ እያሳዝነኛለሁ እና በጣም ነው የተሰማኝ። ሀቂቃ ጥያቄ ውስጥ በቃ አሁን የገባኝ ትዳሬ ጥያቄ ውስጥ እንደገባ ነው። እንግዲህ መስመር እየሳቱ ነው ነገሮች እየሳየው። እስኪ እንግዲህ አላህ ያብጀው ነው፣ አላህ ያብጀው። ባለትዳር ሁሉ ዶሮውን ፈጀው ይላል የሀገሬ ሰው። ለማንኛውም ጠንካራ ታጋሽ እንዲሆን ዱአ አድርጉ እና ደግሞ አስተያየታችሁን በ comment ንገሩኝ። ያው አንዳንዴ ጊዜ እንግዲህ ይህንንም ነገር እኔ እንግዲህ ደብቄ እንደማሄድ እንደማልችል አውቀዋለሁ። ግን እንድደብቅ ያደረገኝ ምናልባትም ተኋላ እኔ በየዋህ በየዋህ ልቤ እየኖርኩ ነው እሱ ጋር፣ ምናልባትም ሸር እየሰራ ከሆነ ያን ሊያሳውቀኝ ፈልጎ ሊሆን ይችላል እና ሀሊቁ አይታወቅም እና ዝም ብዬ ማየት ነው ያለኝ ነገር። ብቻ ኸይር እንዲሆን ዱአ አድርጉ። ያው እንግዲህ ይኸው ነው የምለው፣ ሌላ ምን ልል እችላለሁኝ። በተረፈ በኸይር እንደምንገናኝ ተስፋ አለን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።